ይስጥልን የሰላም ኒውስ ተከታታዮች፣ ወቅታዊ መረጃዎችን ይዘንላችሁ መጥተናል። የ12ኛ ክፍል ፈተና ምዝገባ በነገው ዕለት እንደሚያበቃ ተነገረ። የ2017 የትምህርት ዘመን የኢትዮጵያ የሁለተኛ ደረጃ ትምህርት ማጠናቀቂያ ማለትም የ12ኛ ክፍል ፈተና ምዝገባ ማክሰኞ ጥር 6 2017 ዓ.ም ከቀኑ 11 ሰዓት እንደሚጠናቀቅ የትምህርት ምዘናና ፈተናዎች አገልግሎት አስታወቀ። በተለያየ ምክንያት ያልተመዘገቡ ተማሪዎች ካሉ በቀጣዮቹ 2 ቀናት እንዲመዘገቡ ያሳሰበ ሲሆን፣ ያልተመዘገቡ ተማሪዎች ፈተናውን እንደማይፈተኑ በማህበራዊ ትስስር ገጹ ባጋራው መልእክት አስጠንቅቋል። ከሰላም ኒውስ ለ12ኛ ክፍል የዘንድሮ ተፈታኝ ተማሪዎች ከወዲሁ መልካም የዝግጅት ጊዜና ፈተና እንዲሆንላችሁ እንመኛለን። የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ወደ አዲስ አበባ መጥተው የነበረ ሲሆን በዛሬውም ዕለት ወደ ሀገራቸው መመለሳቸው ተነግሯል። የሶማሊያው ፕሬዝዳንት ሐሰን ሞሐመድ ለይፋዊ ጉብኝት ትናንትና አመሻሹ ላይ አዲስ አበባ ገብተው እንደነበረ የሚታወቅ ሲሆን፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ለፕሬዝዳንቱ በቦሌ ዓለም አቀፍ አየር ማረፊያ አቀባበል አድርገውላቸዋል። የፕሬዝዳንት ሞሐመድ ጽሕፈት ቤት የፕሬዝዳንቱን ጉብኝት በሁለቱ ሀገሮች መካከል ያለውን ግንኙነት የጋራ ዓላማዎችን ለማጠናከር ያለመ እንደሆነ አስታውቀዋል። ፕሬዝዳንቱ ወደ አዲስ አበባ ያቀኑት ካምፓላ ላይ ትናንትና በተካሄደው የአፍሪካ ሁሉን አቀፍ የግብርና ልማት አስቸኳይ የመሪዎች ጉባኤ ላይ ከተሳተፉ በኋላ ነበር። በካምፓላው የመሪዎች ጉባኤ ላይ ኢትዮጵያን ወክለው የተገኙት ፕሬዝዳንት ታዬ አጽቀሥላሴ እንደሆኑም መረጃዎች ያመላክታሉ። ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የመግባቢያ ስምምነት ተከትሎ ሁለቱ ሀገራት የነበራቸውን ዲፕሎማሲያዊ ግንኙነት ሻክሮ የነበረ ቢሆንም፣ የሁለቱ ሀገራት መሪዎች በመካከላቸው የተፈጠረውን አለመግባባት ለመፍታት ያስችላቸዋል የተባለው ስምምነት በቱርኩ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን አሸማጋይነት ታህሳስ 2 ቀን 2017 ዓ.ም መፈራረማቸው ይታወሳል። ፕሬዝዳንቱም የነበራቸውን ስራ አጠናቀው በዛሬው ዕለት ወደ ሀገራቸው ተመልሰዋል። ከባለስልጣኑ ፍቃድ በመውሰድ በተቋም ደረጃ ለኤሌክትሪክ ተሽከርካሪዎች ኃይል መሙያ ማሽን ወይም ቻርጀር መትከል የሚፈቅድ መመሪያ ጸደቀ። በመንገዶች ግራና ቀኝ በየ50 ኪሎ ሜትሩ ልዩነት የኤሌክትሪክ ተሽከርካሪዎችን መሙላት የሚችል ፈጣን ቻርጀር ጣቢያ ማቋቋም ይፈቅዳል። ይህንንም አስመልክቶ ተቋማት ለሚጠቀሙባቸው የኤሌክትሪክ ተሽከርካሪ ኃይል ማቅረብ ከፈለጉ ከነዳጅና ኢነርጂ ባለስልጣን ፈቃድ በመውሰድ ማሽኑን መትከል እንዲችሉ የሚያደርጋቸው መመሪያ መጽደቁ ተጠቁሟል። የነዳጅና ኢነርጂ ባለስልጣን የኤሌክትሪክ ተሽከርካሪ ኃይሉ ሙሌት ስርዓት በተመለከተ ባጸደቀው መመሪያ መሰረት ለራስ አገልግሎት በተለያዩ ተቋማት የሚተከሉ የኤሌክትሪክ ተሽከርካሪ ኃይል መሙያዎች ከባለስልጣኑ ፍቃድ ማግኘት ይጠበቅባቸዋልም ተብሏል። በግል በቤት ውስጥ ለሚተከሉ የኤሌክትሪክ ተሽከርካሪ ኃይል መሙያ ማሽኖች ፈቃድ መጠየቅ የማይጠበቅባቸው መሆኑን ያመላከተው የተቋሙ መረጃ፣ ከዚህ ውጭ ግን ማናቸውም የኤሌክትሪክ ተሽከርካሪ ኃይል ሙሌት የሚሰጡ ማሽኖች መትከል የሚቻለው ከባለስልጣኑ ፈቃድ ሲያገኙ ብቻ መሆኑንም አመላክቷል። እስካሁን ድረስ መቆጣጠር ባልተቻለው የአሜሪካኑ ሎስ አንጀለስ ሰደድ እሳት ምክንያት ቢያንስ 16 ሰዎች መሞታቸው ሲረጋገጥ ከ137 ሺህ በላይ ሰዎች ተፈናቅለዋል። የበርካታ ሰዎች ቤት ወደ አመድነት ተቀይሯል። ሰደድ እሳቱ ያደረሰው ውድመት 135 ቢሊዮን ዶላር እንደሆነ የተገመተ ሲሆን ከዚህም ከፍ እንደሚል ይጠበቃል። እሳቱን ለመቆጣጠር የሚደረገው ጥረት ቢቀጥልም ዝነኛ ወደ ሆነው የአሜሪካ ፊልሞችና የቴሌቪዥን ፕሮግራሞች ወደሚሰሩበት ሆሊውድ እየተቃረበ መሆኑ የተነገረ ሲሆን በቀጣይ ቀናት ምን ሊከሰት እንደሚችል በእርግጠኝነት መተንበይ ባይቻልም ነዋሪዎች ለቀው እንዲወጡ ወይም ለመውጣት እንዲዘጋጁ እንደተነገራቸው ቢቢሲ ዘግቧል። ከታሪፍ በላይ በሚያስከፍሉ የትራንስፖርት አገልግሎት ሰጪዎች ላይ ቁጥጥር እንደሚያደርግ የአዲስ አበባ ትራንስፖርት ቢሮ አሳወቀ። በህገወጥ መንገድ ከታሪፍ በላይ ማስከፈልና መስመር ማቆራረጥ ድርጊቶችን በሚፈጽሙ የትራንስፖርት አገልግሎት በሚሰጡ አካላት ላይ ህጋዊ እርምጃን የመውሰድ የቁጥጥር ስርዓቱ ተጠናክሮ እንደሚቀጥል በአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ ገልጿል። ከዚህም ጋር ተያይዞ በማንኛውም ቦታና በየትኛውም ጊዜ ከተቀመጠለት ህጋዊ ታሪፍ በላይ ባለመክፈል ህብረተሰቡም መብቱን እንዲያስከብርና ህገወጥ የሚፈጽሙ ተሽከርካሪዎች ሰሌዳንና ኮድ ቁጥር፣ ሰዓትና ቦታ በመግለጽ ለቢሮው ጥቆማ በመስጠት የሚደረገውን የቁጥጥር ስርዓት እንዲያግዝ ጥሪ እንዲያደርግና ህብረተሰቡ ለትራንስፖርት ጉዳይ ጥቆማ ለመስጠት በነፃ የስልክ ጥሪ መስመር በ9417 እንዲጠቀሙም ቢሮው አሳስቧል። ኢትዮጵያ የ stock ገበያን ከ50 ዓመታት በኋላ በድጋሚ ጀመረች። ኢትዮጵያ ከ50 ዓመታት በኋላ የሰነድ መዋለ ንዋይ ገበያን አሊያም stock market በአዲስ መጀመሯ ተነግሯል። ጠቅላይ ሚኒስትር ዶክተር አብይ አህመድ ታሪካዊ ሲሉ በጠሩት ዕለት አርብ ጥር 2 2017 ዓ.ም በደወል የኢትዮጵያ stock market ለገበያ ክፍት መሆኑን ይፋ አድርገዋል። የሰነድ መዋለ ንዋይ ገበያ በሶሻሊስቱ ደርግ አስተዳደር ወቅት እንዲዘጋ ተደርጎ የነበረ ሲሆን፣ የኢትዮጵያ መዋለ ንዋይ ገበያ ተጨማሪ የውጭ ካፒታል በማስገባት የልማት ድርጅቶችን የግል የማድረግ ስራውን እንደሚያፋጥነው ይጠበቃል። በአፍሪካ አምስተኛ ትልቋ የምጣኔ ሀብት ባለቤት የሆነችው ኢትዮጵያ ለውጭ ገበያ ክፍት ማድረግ የጠቅላይ ሚኒስትር ዶክተር አብይ አህመድ አንዱ እቅድ እንደሆነ የገለጹ ሲሆን፣ ከዚህም ቀደም በነበረው አስተዳደር የሀገሪቱ ገበያ በመንግስት ቁጥጥር ስር ይተዳደር እንደነበረም ተነግሯል። የኢትዮጵያ Securities Exchange ዋና ስራ አስኪያጅ ዶክተር ጥላሁን ካሳሁን መንግስት ባሳየው ፍላጎት መሰረት ዋና ዓላማው የብድር ካፒታሉን ማሳደግ ነው ሲሉ ለቢቢሲ ተናግረዋል። ከሰላም ኒውስ ለዛሬ የነበሩን የመረጃ ጥንቅሮች እነዚህን ይመስሉ ነበር። መልካም ቀን እንዲሆንላችሁ ተመኘን።